ትግራይ ርዕሰ ከተማ መቀሌ ውስጥ ዛሬ በደረሰ የሰው አልባ አውሮፕላን ወይም ድሮን ጥቃት 10 ሰዎች ተገደሉ፣ ከ10 የሚበልጡ ሌሎች ቆሰሉ። የመቀሌው ወኪላችን ሚሊዮን ኃይለሥላሴ እንደዘገበው ዳግም አምባሰል በተባለው የመቀሌ መንደር ዛሬ ጠዋት ሁለቴ በድሮን ተደብድቧል። የመቀሌ የጤና ጽሕፈት ቤት የሆስፒታሎች ባለሥልጣናትና ባለሙያዎች እንዳሉት አብዛኞቹ ሰዎች የተገደሉና የቆሰሉት በመጀመሪያው ጥቃት የተጎዱትን ለመርዳት በአካባቢው የተሰበሰቡ ሰዎች በሁለተኛው ጥቃት ተመተው ነው። የመጀመሪያው ጥቃት የደረሰው ከጠዋቱ 1 ሰዓት ከ40 ግድም ሲሆን ሁለተኛው ደግሞ 3 ሰዓት አካባቢ ነው። የአይደር ሆስፒታል የበላይ ኃላፊ ክብሮም ገብረስላሴ እንዳሉት ከሟቾቹ አምስቱ የሞቱት ጥቃቱ በደረሰበት ስፍራ ሲሆን ሌሎቹ ደግሞ ወደ ሆስፒታል ሲጓዙ ነው።
እቶም ናባና ናብ ዓይደር ሆስፒታል ዝመፁ ጠቕላላ
እኛ ጋር የመጡት 18 ሰዎች ናቸው። ከነዚህ አምስቱ ወደ አይደር እየመጡ እያሉ በመንገድ ላይ ሕይወታቸው አልፏል። ሌሎች ወዲያው የሞቱ ደግሞ ቀጥታ ወደ መቀለ ሆስፒታል ነው የተወሰዱት። በአጠቃላይ በጥቃቱ የሟቾች ቁጥር 10 ነው። ሌሎች በርካቶች የቆሰሉ ደግሞ ወደኛና በየአካባቢው ወደሚገኝ ሌሎች ጤና ተቋማት ተወስደው ሕክምና እየተደረገላቸው ነው።
ናብ ከባቢኡ ዘለዉ ጥዕና ጣብያታትን መባእታዊ ሆስፒታላትን ክሕከሙ ክኢሎም።
በጥቃቱ ከቆሰሉት መካከል አንዱ በመጀመሪያው ጥቃት የተጎዱትን በመርዳት ላይ የነበረ ሐኪም፣ ሌላኛው ደግሞ የካሜራ ባለሙያ ነው። የመቀሌ ከተማ የጤና ጽሕፈት ቤትም በሁለቱ ጥቃት 10 ሰዎች መገደላቸውንና ሌሎች 13 መቁሰላቸውን አረጋግጧል። ትናንት መቀሌ ውስጥ በደረሰ ተመሳሳይ ጥቃት አንድ ሰው መቁሰሉ ተዘግቦ ነበረ። የኢትዮጵያ መንግስት ባለስልጣናት ስለ ተደጋጋሚው ጥቃት በይፋ ያሉት ነገር የለም።
ዛሬ ጠዋት ትግራይ ክልል መቀለ ከተማ ውስጥ ከሰው አልባ ጢያራ ወይንም ድሮን በተፈጸሙ ሁለት ተከታታይ ጥቃቶች 10 ሰዎች መገደላቸውንና ሌሎች 13 መቁሰላቸውን የመቀለ ወኪላችን ዘግቧል። በመቀለ ከተማ ልዩ ስሙ ዳግማ አምሳል ተብሎ በሚታወቀው አካባቢ ጉዳቱ የደረሰው መጀመሪያ ጠዋት 1 ሰዓት ከ40 ቀጥሎም 2 ሰዓት ከ50 ደቂቃ ላይ በተፈጸሙ ሁለት ጥቃቶች መሆኑንም አክሏል። የሆስፒታል ምንጮችና ጉዳት የደረሰባቸውን በማነጋገር ሚሊዮን ኃይለስላሴ ከመቀለ ቀጣዩን ዘገባ ልኮልናል።
ለበርካቶች ሞትና ጉዳት ምክንያት የሆነው ዛሬ ጠዋት በመቀለ የተፈጸሙ ሁለት የድሮን ጥቃቶች በከተማዋ ዓዲ ሐቂ ክፍለ ከተማ ልዩ ስሙ ዳግማ አምሳል ተብሎ በሚታወቀው አካባቢ የደረሱ ናቸው። የመጀመሪያው ጥቃት ጠዋት 1 ሰዓት ከ40 ደቂቃ ሲል የተፈጸመ ሲሆን በዚሁ ጥቃት የተጎዱ ሰዎች ለመርዳትና ሌሎች ልዩ ልዩ ስራዎች ለመከወን ወደ አካባቢው ያመራ ሰው በተሰበሰበበት ከአንድ ሰዓት በኋላ የተፈጸመው ሁለተኛው ድብደባ በርካቶች ለሞት ያጋለጠ ሆኗል። በጥቃቱ ጉዳት ከደረሰባቸው መካከል በርካቶች በአይደር ሪፈራል ሆስፒታል ሕክምና ሲደረግላቸው ተመልክተናል።
ርግባር እባላለሁ። በቤታችን ቁጭ ብለን ቁርስ በልተን ወደ ስራ ልንወጣ እየተዘጋጀን እያለ በቃ ድንገት ወደ ግቢ ስንወጣ እላያችን ላይ ነው የተተኮሰብን። አዎ፣ እኔ ቤት ነው የተደበደበው። Already ቤቱ ፈርሷል፣ ተሰባብሯል። እኛም ተመተን ያው እንግዲህ እኛ ከቤት ውስጥ ስላልነበረን እንጂ ቤቱ ፈራርሷል። የሲቪል ነው። ምንም አይነት ምንም አካባቢ በሙሉ ሲቪል ብቻ ነው ያለበት። እኛ ምንም ነገር የለብንም። ሰርተን የምንበላ ሰዎች ነን። ድሮም አሁንም ሰርተን የምንበላ በስራ የምንታወቅ ሰው ነን። እኛ ላይ ድብደባ በመደረጉ በጣም አዝናለሁ።
ጉዳት ደርሶባቸው በአይደር ሪፈራል ሆስፒታል ሕክምና እየተደረገላቸው ካሉ 13 ሰዎች መካከል አንዱ ሁነቱ ሲቀርጽ የነበረው የካሜራ ባለሙያ ተስፋ ይሽፈራው ነው።
የካሜራ ባለሙያ ነኝ። የሆነ ቦታ ላይ አደጋ አጋጥሞ ተብሎ ወደዛ ለመቅረጽ ሄድን። እዛ እየቀረጽን እያለ ነው በቃ በድንገት እኛ ላይ ጥቃት የደረሰው እና ወዲያው እኔ ወደቅኩ። ካሜራ ትቼ ብቻ ደህና ነኝ። ብዙ ሰው ተመተዋል አሉ። እኔ ደህና ነኝ። ትቼ ነው የተመታሁት።
መቀለ ሆስፒታል በጥቃቱ ቀጥታ የሞቱ አምስት አስክሬኖች መቀበሉ ገልጾልናል። ሌላው የሕክምና ተቋም አይደር ሪፈራል ሆስፒታል በበኩሉ ከጥቃቱ በኋላ አምስት በሂደት የሞቱ ጨምሮ 15 ተጎጂዎች መቀበሉ አስታውቋል። የአይደር ሪፈራል ሆስፒታል ሜዲካል ዳይሬክተር ዶክተር ክብሮም ገብረስላሴ።
እቶም ናባና ናብ ዓይደር ሆስፒታል ዝመፁ ጠቕላላ
እኛ ጋር የመጡት 18 ሰዎች ናቸው። ከነዚህ አምስቱ ወደ አይደር እየመጡ እያሉ በመንገድ ላይ ሕይወታቸው አልፏል። ሌሎች ወዲያው የሞቱ ደግሞ ቀጥታ ወደ መቀለ ሆስፒታል ነው የተወሰዱት።
ቦታ ዝተመደቦ ሸውዓይ ዝሞቱ ካልኦት ሓሙሽተ ሰባት ንመቐለ ሆስፒታል ሕብረተሰብ ሕክምና ዝሰርሑ ሰባት ህይወቶም ስኢኖም
በአጠቃላይ በጥቃቱ የሟቾች ቁጥር 10 ነው። ሌሎች በርካቶች የቆሰሉ ደግሞ ወደኛና በየአካባቢው ወደሚገኝ ሌሎች ጤና ተቋማት ተወስደው ሕክምና እየተደረገላቸው ነው።
ናብ ከባቢኡ ዘለዉ ጥዕና ጣብያታትን መባእታዊ ሆስፒታላትን ክሕከሙ ክኢሎም።
በትላንትናው ዕለትም በተመሳሳይ በመቀለ በተፈጸሙ የድሮን ጥቃቶች ሁለት ሰዎች ላይ ቀላል ጉዳት የደረሰ ሲሆን፣ ድምፀ ወያነ በተባለ የቴሌቪዥን ጣቢያና በመቀለ ዩኒቨርሲቲ ቅጥር ግቢም በንብረት ላይ ከፍተኛ ጉዳት ደርሷል።
በመቀሌው ጥቃት የኢትዮጵያ መንግስት ባለስልጣናት ስለ ጥቃቱ ያሉት ነገር የለም። ወደ ቀጣዩ ዘገባችን እንሻገር። በሰሜን ኢትዮጵያ መቋጫ አጥቶ የቀጠለው ጦርነት በተፋላሚ ኃይላት መካከል መተማመን ካልተፈጠረ በሰላም የመፈታት እድሉ እጅግ ጠባብ መሆኑን የፖለቲካ ተንታኞች ገለጹ። ጦርነቱን በሰላም ለመቋጨት ህዝባዊ ወያኔ ሓርነት ትግራይ በምህፃሩ ህወሓት ባለፈው እሁድ የተኩስ አቁም ጥሪ ቢያቀርብም ገቢራዊ የሚሆነው ግን ተፋላሚዎቹ ከግል የፖለቲካ ዓላማ ይልቅ ለህዝቡ ሰቆቃ ቅድሚያ መስጠት ከቻሉ ብቻ ነውም ተብሏል። የአዲስ አበባ ወኪላችን ስዩም ጌቱ ዝርዝር ዘገባ አድርሶናል።
ባለፈው ነሐሴ ወር አጋማሽ ለሶስተኛ ዙር በሰሜን ኢትዮጵያ የተቀሰቀሰው ጦርነት አሁንም ተጠናክሮ መቀጠሉን የሚያሳዩ መረጃዎች በርካታ ናቸው። ይህ ጦርነት በሀገሪቱ ላይ የሚያደርሰው ዘርፈ ብዙ ጫናዎች አሁንም እንደቀጠለ አለ። በአምቦ ዩኒቨርሲቲ የፖለቲካል ሳይንስ ባለሙያ ሴኔሳ ደምሴ እንደሚሉት፣
በአሁኑ ጊዜ ለኢትዮጵያ የሚገባት አብሮነት፣ አንድነት፣ አብሮ መስራት፣ አብሮ መለወጥ፣ የሰለጠነ ፖለቲካን መከተል፣ ማህበራዊ አንድነታችን መጠናከር፣ እንደ ህዝብ ለሀገር ጠንካራ ህዝብ ጠንካራ ሀገር መፍጠር ቢቻል ኖሮ ያ ነበረ መሆን የነበረበት። ግን ክፉ አጋጣሚ ሆኖ በጦርነት ውስጥ መግባት ተችሏል ማለት ነው። ስለዚህ የተደረገው ጦርነት expect አድርጌዋለሁ። ምክንያቱም ከዚህ በፊት በኢትዮጵያ የፖለቲካ ባህል ውስጥ ነገሮችን ብዙ ጊዜ በኃይል የመፍታት አባዜ አለ። የ conspiracy politics ነው ብዙ ጊዜ የሚከተሉት እንጂ የሰጥቶ መቀበል ፖለቲካን እንደዛ አይነት ልምድ ስለሌለ expect የሚደረግ ጉዳይ ነው። ሌላኛው ደግሞ ምስራቅ አፍሪካ እንደዚህ አይነት ችግሮች ሲከሰቱ ብዙ ጊዜ actor ኦች የሚበዙበት ቀጠና ስለሆነ፣ ከዚህ በተጨማሪ ደግሞ በድርድር ውስጥ ቅድመ ሁኔታ በበዛ ቁጥር ያ ድርድር ይሳካል ወይስ አይሳካም የሚል ለመገመት ብዙ አያዳግትም ማለት ነው።
ባለፈው እሁድ መስከረም 1 ቀን 2015 ዓ.ም ህዝባዊ ወያኔ ሓርነት ትግራይ ህወሓት የተኩስ አቁም ጥሪና የሰላም ድርድር ጥያቄን ማቅረቡን ተከትለው ዓለም አቀፉ ማህበረሰብ የኢትዮጵያን ጦርነት በሰላማዊ መንገድ ለመደምደም በጎ እርምጃ ነው በማለት በአዎንታዊነት ቢቀበሉትም እስካሁን የኢትዮጵያ መንግስት በጉዳዩ ላይ ዝምታን የመረጠ መስሏል። የሰሜን ኢትዮጵያን ፖለቲካ በቅርበት የሚከታተሉትና መሰረቱን በትግራይ ባደረገው የትግራይ ዲሞክራሲያዊ ፓርቲን በምክትል ሊቀመንበርነት የሚመሩት ፖለቲከኛ መስፍን ደሳለኝ ይህን የህወሓት ጥሪ ያልጠበቁት ነበር።
ባለፈው ለመጀመሪያ ጊዜ አደራዳሪ የአፍሪካ ህብረት የመቀበል፣ ቅድመ ሁኔታዎችን የመቀበል ዜና ስሰማ ግን በእውነት በጣም ተስፋ ተሰምቶኛል። ምክንያቱም በዚህ መንገድ ነው ነገሮች መፍታት የሚቻለው እንጂ ከዛ ውጭ ያሉ መንገዶች ሁሉ የጥፋት መንገዶች ናቸው። ምናልባት በተግባር የሚያደርጉት ከሆነ በበጎ መልኩ ነው የተቀበልኩት።
አቶ መስፍን በሰላማዊ ድርድሩ መቀጠል ላይ ግን አሁንም ጥርጣሬ አላቸው።
ከራሳቸው ፍላጎትና ግብ አንጻር ወጥተው ህዝቡ ያለበትን መከራና ስቃይ በመመልከት ድርድርና ውይይት ብቻ መፍትሄ እንደሆነ በሚገባ በመገንዘብ ወደ ሰላም፣ ወደ ውይይት ቢመጡ የተሻለ ነው ብዬ ነው የማስበው። ምክንያቱም ማንም አሸናፊም ላይሆንበት ይችላል። አሸናፊም ብትሆን ጥሎት የሚያልፈው ቁርሾና ጠባሳ በጣም ከባድ ስለሚሆን ከዚህ በፊት የተፈጠሩ ችግሮች እንዳሉ ሆነው ከዚህ በኋላ ግን መቀጠል እንደሌለባቸው፣ ሀገር መውደም እንደሌለባት በማሰብ የሰላም ድርድሩ ጠለቅ ባለ፣ ማለት ጠንከር ባለ ስራ በሁለቱም side ቢሰራ፣ ምክንያቱም የኢትዮጵያ መንግስት actually አደራዳሪ በለየ መንገድ አቅርቦ ነበር። በህወሀት side ነው ችግር የነበረው። አሁን ግን ህወሀትም ቢሆን ትንሽ አቋም ለውጥ ያመጣ ይመስላል። በእውነት ከልቡ ነው ወይ ነው ወይስ ታክቲካዊ ነው? ምናልባት ታክቲክ ለስልት ከሆነ ምንም ትርጉም የለውም፣ ለማንም አይጠቅምም።
የአምቦ ዩኒቨርሲቲ የፖለቲካል ሳይንስ ባለሙያው ሴኔሳ ደምሴ በሰሜን ኢትዮጵያ በሰላማዊ ድርድር ጦርነቱን የመቋጨት ውሳኔውን ያራቀው ዋነኛው ምክንያት በተፋላሚ ኃይላት መካከል የሚስተዋለው የአለመተማመን አባዜ ነው ይላሉ።
ህወሓት ለሰላም ዝግጁ ነኝ፣ ያለምንም ቅድመ ሁኔታ እደራደራለሁ፣ የትም ቦታ እደራደራለሁ ብሎ አቋም ይዞ ያንን ደብዳቤ ለተለያዩ አካላት መጻፉ የኢትዮጵያ መንግስት እንደ እውነት የተቀበለ አይመስልም። ምክንያቱም ይሄ ስትራቴጂ ሊሆን ይችላል ብሎ ስላሰበ ይመስለኛል። ብዙ ጊዜ ጦርነቶች ድርድር ነው የሚቋጩት። ጦርነት በድርድር እንዲቋጭ ከተፈለገ ግን አሸናፊና ተሸናፊ ሊኖር ግድ ይላል ማለት። ስለዚህ አሁን ኢትዮጵያ መንግስት እንደዛ አይነት ሀሳብ ያለው ይመስለኛል። ይሄ ምን ያሳያል? በሁለቱ አካላት መካከል መተማመን እንደሌለ፣ ህወሓት እንኳን ምንም ቢል የኢትዮጵያ መንግስት አዎንታዊ ምላሽ የሰጠ አይመስልም። ለዚህ ይመስለኛል የቀጠለው።
ህወሓት በመስከረም 1 ቀን 2015 የሰላም ጥሪ ጦርነት በአስቸኳይ እንዲቆም ጠይቀው በአፍሪካ ህብረት ድርድር ጥላ ስር ለመወያየት መስማማቱን አሳውቋል። ይሁንና ይህ የህወሓት ጥሪ ከቀረበበት ከእሁድ ወዲህ እንኳን ጦርነት አለመቆሙና በትግራይ ክልል መዲና መቀሌ ከ3 ጊዜ ያላነሰ የአየር ድብደባ በመንግስት መከወኑ ተዘግቧል።
ከዩክሬን 65 ሺህ ቶን ስንዴ የጫነች መርከብ ዛሬ ሱዳን ወደብ ደረሰች። ሩሲያና ዩክሬን በተባበሩት መንግስታት ድርጅትና በቱርክ ሸምጋይነት ከተስማሙ ወዲህ የዩክሬን ስንዴ አፍሪቃ ሲደርስ ያሁኑ ሁለተኛው መሆኑ ነው። ከዚህ ቀደም የዓለም ምግብ ድርጅት WFP በአብዛኛው ለኢትዮጵያ ሕዝብ እንዲሰጥ የገዛው የዩክሬን ስንዴ ጅቡቲ ወደብ ተራግፏል። ዛሬም ሱዳን ወደብ የደረሰው ስንዴም የዓለም ምግብ ድርጅት የገዛው ነው። ስንዴው ለረሃብ ለተጋለጠው ሱዳናዊ ይታደላል ነው የተባለው። በፖለቲካዊ ቀውስ፣ በጎርፍና በኑሮ ውድነት ግራ ቀኝ የምትላጋው ሱዳን 11 ሚሊዮን የሚገመት ሕዝቧ ለምግብ እጥረት ተጋልጦባታል። ሱዳናዊው የምጣኔ ሀብት አዋቂ አዲል ኸሊፋ አላህ እንደሚሉት ለምግብ እጥረት የተጋለጠውን ሕዝብ ከችግር ለማላቀቅ ለጋሽና ተፈራራሚ ሀገራት የገቡትን ቃል መጠበቅ ይገባቸዋል።
من ناحية الأمن الغذائي
ይህ እርምጃ ሩሲያ፣ ዩክሬንና ሸምጋዮች ያደረጉትን ስምምነት በመጠበቅና ዩናይትድ ስቴትስ የገባችውን ቃል ሙሉ በሙሉ ገቢር በማድረግ መጠናከር አለበት። ከሌሎቹ የአፍሪቃ ሀገራት በተጨማሪ ከሱዳን ሕዝብ ግማሽ ያህሉ ረሃብ ያሰጋዋል።
የዩክሬን ስንዴ ለውጭ ገበያ እንዲቀርብ ሩሲያና ዩክሬን ከተስማሙ ካለፈው ሐምሌ ወዲህ ወደ ውጭ ከተላከው ከ2 ሚሊዮን ቶን በላይ ስንዴ ለአፍሪቃ የደረሰው 130 ሺህ ቶን ብቻ ነው። 44% ያክሉ የተላከው ለአውሮጳ ህብረት አባል ሀገራት ነው ተብሏል። የዓለም ምግብ ድርጅት እንዳለው ግን ወደፊት ተጨማሪ 150 ሺህ ቶን ስንዴ ለአፍሪቃ ይላካል። አብዛኛውን ወጪ የምትችለው ደግሞ ዩናይትድ ስቴትስ ናት። የሩሲያና የቱርክ መሪዎች ሰሞኑን አዲስ ያገረሸው የአርሜኒያና የአዘርባይጃን ግጭት በሚረግብበት ብልሃት ላይ ሊነጋገሩ ነው። የቱርክ ባለሥልጣናት እንዳስታወቁት የሻንጋይ ትብብር በሚባለው ማኅበር ጉባኤ ላይ የሚካፈሉት ፕሬዚደንት ጠይብ ኤርዶሃንና የሩሲያው አቻቸው ቭላዲሚር ፑቲን የአርሜኒያና የአዘርባይጃን አዲስ ግጭትን አንስተው ይነጋገራሉ። ጉባኤው የሚደረገው በመጪው አርብ ነው። ናጎርኖ ካራባህ በተባለው አዋሳኝ ግዛት ይገባኛል ሰበብ የሚወዛገቡት አርሜኒያና አዘርባይጃን እንደ ጎርጎሪያኑ አቆጣጠር ከ2020 ጀምሮ ባደረጉት ውጊያ ከሁለቱም ወገን በመቶ የሚቆጠሩ ሰዎች ተገድለዋል፣ በሺ የሚቆጠሩ ተፈናቅለዋል። ውጊያው የቆመው በሩሲያ ሸምጋይነትና የሩሲያ ወታደሮች አዋሳኝ ድንበር ላይ ከሰፈሩ በኋላ ነበረ። ይሁንና የሁለቱ ሀገሮች ወታደሮች ካለፈው ሰኞ ጀምሮ የከባድ ጦር መሳሪያ ተኩስ መለዋወጣቸው ያለፈውን አይነት ሙሉ ጦርነት ያስከትላል የሚል ስጋት አሳድሯል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል የሆነችው ቱርክ ለአዘርበጃን ትወግናለች። ሩሲያም የሁለቱም የቀድሞዎቹ የሶቪየት ኅብረት ሪፐብሊኮች ወዳጅ ናት። የዩክሬን ጦር ሰሞኑን ከሩሲያ ባላንጣው ያስለቀቃትን የሰሜናዊ ዩክሬን ከተማ አዚየምን የዩክሬኑ ፕሬዝደንት ዛሬ ጎበኙ። ፕሬዝደንት ቮልዶሚየር ዜሌንስኪ በአካባቢው ለሰፈረው ጦራቸው ባደረጉት ንግግር የሩሲያ ኃይሎች የዩክሬን ግዛቶችን ለአጭር ጊዜ ከመቆጣጠር ባለፍ ለዘለቄታው ሊይዙ ዩክሬኖችን ሊያሸንፉ አይችሉም በማለት ዝተዋል። የሩሲያ ጦር ባለፈው ቅዳሜና እሁድ ሰሜናዊ ዩክሬን በተለይም ካርኪቭ በተባለው ግዛት የሚገኙ አነስተኛ ከተሞችንና መንደሮችን ለቆ ወጥቷል። የሩሲያ ጦር ማፈግፈጉን የዩክሬን መንግስትና ምዕራባውያን ደጋፊዎቹ እንደ ታላቅ ድል ነው የቆጠሩት። የጀርመን የጦር ጀነራል ኤብርሃርድ ዞርን ግን የኪየቭና የደጋፊዎቿ ፌስታ ከልክ እንዳያልፍ መክረዋል። ጀነራሉ ፎክስ ለተባለው መጽሔት በሰጡት ቃለ መጠይቅ እንዳሉት የዩክሬን ጦር በሩሲያ ጦር ላይ የከፈተው አጸፋ ጥቃት ትናንሽ ቀበሌዎችን ከማስለቀቅ አልፎ ሙሉ ውጤት ላያመጣ ይችላል። የዩክሬን ጦር የሩሲያ ጠላቱን በ3 ለ1 ካልበለጠ በስተቀር የተለቀቁ አካባቢዎችን ለመያዝ አለቅጥ ተበታትኖ ወይም ተወጥሮ ለጠላቱ አጸፋ ጥቃት ሊጋለጥ ይችላልም እንደ ጀነራሉ ምክር።
ሶማሊያን በመታው ድርቅ ከግማሽ ሚሊዮን የሚበልጡ ሕፃናትን ለሞት ለሚዳርግ ረሃብ ማጋለጡን የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት የሕፃናት መርጃ ድርጅት ዩኒሴፍ በእንግሊዝኛ ምህፃሩ እንደሚለው ለሶማሊያ ተጨማሪ እርዳታ በአስቸኳይ ካልደረሰ ከ513 ሺህ የሚበልጡ የ6ና የ5 ዓመት ሕፃናት በሳምንታት ጊዜ ውስጥ ይሞታሉ። የዩኒሴፍ ቃል አቀባይ ጄምስ ኤልደር ትናንት ዤኔቭ ውስጥ በተደረገ ስብሰባ ላይ እንደተናገሩት ሶማሊያ ውስጥ የከፋ ረሃብና ረሃብ የሚያመጣው በሽታ አሁንም ሕፃናትን እየገደለ ነው። በየአካባቢው የተቋቋሙ የመመገቢያና የማገገሚያ ማዕከላት በመሙላታቸው ተጨማሪ እርዳታ ካልተገኘ በየማዕከላቱ የሚገኙትም ሆነ ወደየማዕከላቱ መግባት የሚገባቸው ሕፃናት መሞታቸው አይቀርም። የተባበሩት መንግስታት ድርጅት ሶማሊያ፣ ኢትዮጵያና ኬንያን በመታው ድርቅ ለረሃብ ለተጋለጠው በብዙ ሚሊዮን ለሚቆጠር ሕዝብ መርጃ እርዳታ እንዲሰጠው በተደጋጋሚ ለጋሽ ሀገራትን እየጠየቀ ነው። እስካሁን ግን የሚፈልገውን ያክል ድጋፍ አላገኘም። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። በአንድ የመቀሌ መንደር ዛሬ ጠዋት ሁለቴ በደረሰ የሰው አልባ አውሮፕላን ጥቃት በትንሽ ግምት 10 ሰዎች ተገደሉ፣ ሌሎች 13 ቆሰሉ። አብዛኞቹ ሰዎች የተገደሉና የቆሰሉት በመጀመሪያው ጥቃት የተጎዱትን ለመርዳት እንደተሰበሰቡ በደረሰ ሁለተኛ ጥቃት ነው። የኢትዮጵያ መንግሥት ባለሥልጣናት ስለ ጥቃቱ እስካሁን ያሉት ነገር የለም። ለረሃብ የተጋለጠው የሶማሊያ ሕዝብ በተለይ ሕፃናት አስቸኳይ እርዳታ ካላገኙ ከግማሽ ሚሊዮን የሚበልጡ ሕፃናት በሳምንታት ጊዜ ውስጥ እንደሚሞቱ የተባበሩት መንግስታት የሕፃናት መርጃ ድርጅት አስጠነቀቀ። ዓለም አቀፉ ድርጅት እንደሚለው ሕፃናት አሁንም በረሃብና ረሃብ በሚያስከትለው በሽታ እየሞቱ ነው። የዩክሬን ጦር ከሩሲያ ጠላቱ ያስለቀቃትን የሰሜናዊ ዩክሬን ከተማ ኢዚየምን የዩክሬኑ ፕሬዝደንት ቮልዲሚየር ዜሌንስኪ ጎበኙ። የጀርመን ከፍተኛ የጦር መኮንን ግን ፕሬዝዳንት ዜሌንስኪና የምዕራብ ደጋፊዎቻቸው የዩክሬን ጦር አገኘው ባሉት ድል ብዙ እንዳይኩራሩ መክረዋል።
የበይነ መረብ መገናኛ አውታር መድረክ ጋዜጠኞች ጎበዜ ሲሳይና መዓዛ መሐመድ ጠበቃ ደንበኞቻቸው ለተጨማሪ ምርመራ ተብሎ ለተራዘመ ቅድመ እስር መዳረግ የለባቸውም ብሏል። ወንጀሉ ተፈጸመ የተባለው በመገናኛ ብዙኃን አማካኝነት ስለሆነ አዋጅ ቁጥር 123።